የገድልህን መጽሐፍ በቤቱ ያስቀመጠውን በሰማያት ከገሃነመ እሳት ስቃይ አድነዋለሁ፣ በምድርም ከወረርሽኝ በሽታና ከድርቅ እሰውረዋለሁ። በቤተ ክርስቲያንህ ውስጥ ቆሞ የጸለየውን ጸሎቱን እቀበለዋለሁ። ስምህን የጠራ መታሰቢያህን ያደረገ በጸሎትህ የታመነ እስከ 15 ትውልድ ድረስ እምርልሃለሁ። ዜና ገድልህን የጻፈ ያነበበ የሰማ የመጽሐፉን ገበታ የሳመ ስሙን በሕይወት መጽሐፍ እጽፈዋለሁ። ስለ ደምህ መፍሰስ ስለ ቅድስናህና ከሰው ተለይተህ በብቸኝነት ስላገለገልከኝ ሶስት የክብር አክሊላትን እሰጥሃለሁ ብሎ ጌታችን ቃል የገባለት የእመቤታችን ወዳጅ የሆነች እናቱ ልጅ ስጭኝ እያለች ከስዕለ ማርያም ፊት ቆማ ስትጸልይ ከስዕሉ አሜን የሚል ቃል ስለተሰማና በሀገራቸው ቋንቋ ሚናስ ማለት አሜን ማለት ስለሆነ ሚናስ ተብሎ የተጠራ፣ በዲዮቅልጥያኖስ ዘመን በ24 ዓመቱ ስለ ክርስቶስ ስም በህዳር 15 ቀን አንገቱን ተቆርጦ ሰማዕት የሆነ፣ ካረፈ በኋላ የከበረ ስጋውን በእሳት ቢጥሉት ስጋውን እሳት ያላቃጠለው፣ ኢትዮጵያ ውስጥ ባህር ዳር አቡነ ሐራ ድንግል ገዳም አካባቢ የምትገኝ ቤተ ክርስቲያኑ በአጼ ሱስንዮስ ዘመን ለ17 ዓመታት ለካቶሊካውያን አልከፈት ብላ ለኦርቶዶክሳዊ አባት ለአቡነ ሐራ ድንግል የተከፈተችላቸው፣ እስከ ዛሬም ድረስ በነብር የምትጠበቅና ምግብ ተመግቦ ወደ ቅጥር ግቢው በገባ ሰው ላይ ተአምራት የሚገለጽባት፣ የሰዎች ጸሎት ወደ እግዚአብሔር የሚደርስባት፣ ግብጽ ውስጥ በሚገኘው በከበረ አጽሙ እስከ ዛሬ ድረስ ብዙ ሕሙማንን የሚፈውሰው ተአምር ሰሪው ሰማዕት ሐራ ሰማይ ቅዱስ ሚናስ ዛሬ ሰኔ 15 ቀን በዓለ ልደቱና ቅዳሴ ቤቱ የሚታሰብበት ዓመታዊ በዓሉ ነው። ለእግዚአብሔር ምስጋና ይሁን። እኛንም በማር ሚናስ ጸሎት ይማረን ይቆየን።